የናይል ተፋሰስ የትብብር ማዕቀፍ ስምምነት በደቡብ ሱዳን መፈረሙ ለኢትዮጵያ ታሪካዊ አጋጣሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የአዲስ አበባ ከተማ አስተዳደር የገቢ አሰባሰቡን በማዘመን 146 ቢሊዮን ብር መሰብሰብ መቻሉን ከንቲባ አዳነች አቤቤ ገለጹ። ከውጭ የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ማሻሻያ እንዲደረግ ጥሪ አቀረቡ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አመራለሁ። የናይል ተፋሰስ የትብብር ማዕቀፍ ስምምነት በደቡብ ሱዳን መፈረሙ ለኢትዮጵያ ታሪካዊ አጋጣሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ይህ ትልቅ የዲፕሎማሲ ስኬት በናይል ተፋሰስ የጋራ መሻታችን ለሆነው ቀጠናዊ ትብብር መሳካት ትልቅ እርምጃ ነው ብለዋል። የስምምነቱ መፈረም የቀጠናዊ ሀገራት የናይል ተፋሰስ ኮሚሽንን በማቋቋም ለሕዝባችን የጋራ ጥቅም ለመስራት ያስችለናል ብለዋል። በቤኒሻንጉል፣ በጋምቤላ፣ በሀረሪ ክልልና በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሂደቱ በቀጣይ ሳምንት እንደሚጀመር የሀገራዊ ምክክር ኮሚሽን ገለጸ። በክልሎቹ አጀንዳ የማሰባሰብ ሂደቱን ለመጀመር ዝግጅት ማጠናቀቁን የሀገራዊ ምክክር ኮሚሽኑ አስታውቋል። በቤኒሻንጉል፣ በጋምቤላ፣ በሀረሪ ክልልና በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሂደቱ በአንድ ጊዜ እንደሚካሄድ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። በክልሎች አጀንዳ የማሰባሰብ ሂደቱን ቀድሞ ለመጀመር እቅድ እንደነበር የተናገሩት ዋና ኮሚሽነሩ ፕሮፌሰር መስፍን በአንዳንድ ምክንያቶች የተወሰነ መዘግየት እንዳለም አስታውቀዋል። በተለይ የስምንተኛ የስድስተኛ ክፍል ፈተናዎች መጀመር በክልሎች አጀንዳ የማሰባሰቢያ ቀኑ በተወሰነ መልክ እንዲገፋ ተደርጓልም ተብሏል። አሁን በሶስቱ ክልሎችና በድሬዳዋ ከተማ አስተዳደር አጀንዳ በቅርብ ቀናት እንደሚሰበሰብ ፕሮፌሰር መስፍን አርአያ ተናግረዋል። በአፋር ክልል ያለው ወቅታዊ የአየር ሁኔታ ከባድ ሙቀት ያለበት በመሆኑ በክልሉ የሚከናወነው አጀንዳ ማሰባሰብ ጥቅምት አካባቢ እንደሚካሄድ ይፋ ተደርጓል። በአማራ ክልል ከ200 በላይ ተባባሪዎች የሰለጠኑ ቢሆንም ያለው ወቅታዊ የጸጥታ ሁኔታ አስቻይ ባለመሆኑ ተጨማሪ ስራዎች መከናወን እንዳለባቸው ጠቁመዋል። ኮሚሽኑ በትግራይ ክልል ተደጋጋሚ ጉብኝቶችን በማድረግ ሁኔታዎችን ለመመልከት መቻሉና ስራው ለመጀመር ከፕሪቶሪያዊ የሰላም ስምምነት ጋር በተያያዘ ቀሪ ስራዎች እስከሚጠናቀቁ መጠበቅ አስፈላጊ በመሆኑና የክልሉን ይሁንታ እየተጠበቀ መሆኑን ኮሚሽኑ አስታውቋል። ኮሚሽኑ በአዲስ አበባ ከተከናወኑ አጀንዳ የማሰባሰብ ሂደት በርካታ ልምድ መገኘቱን ተጠናክሮ በቀጣይ በክልሎች በሚካሄደው አጀንዳ የማሰባሰብ ሂደት በአዲስ አበባ የነበሩ ችግሮች እንዳይደገሙም ይሰራል ተብሏል። የአዲስ አበባ ከተማ አስተዳደር የገቢ አሰባሰቡን በማዘመን የ146 ቢሊዮን ብር መሰብሰብ መቻሉን ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ይህንን ያሉት የ2016 የከተማ አስተዳደሩን የበጀት ዓመቱን አፈጻጸም ለአዲስ አበባ ከተማ ምክር ቤት ባቀረቡበት ወቅት ነው። ከዚህ ስኬት ባሻገር ሰላምና ጸጥታን ለማረጋገጥ የከተማዋን ነዋሪዎች የሰላም ዘብ ለማድረግ ሰፊ ስራ መከናወኑንም አንስተዋል። በሌላ በኩል የትምህርት ጥራትን ለማረጋገጥ የቅበላ አቅምን ማሳደግን ጨምሮ ለ800 ሺህ ተማሪዎች የምገባ መርሃ ግብር መከናወኑን በሪፖርቱ ተመላክቷል። ሙስናና ብልሹ አሰራርን ለማቅለል በከተማዋ ሰፊ ተግባራትን ማከናወኑንም አመላክተዋል። በዚህም 280 ሰዎች ላይ ምርመራ በማድረግ 202ቱ ላይ ክስ መመስረቱም ተጠቁሟል። በስራ ዕድል ፈጠራ ላይ የተሰራው ስራ 291 ሺህ ዜጎች ቋሚ የስራ ዕድል በበጀት ዓመቱ መፍጠር የተቻለበት መሆኑንም በስኬት ተነስቷል። የአዲስ አበባ ከተማን ለማዘመን እየተሰሩ ከሚገኙ የልማት ስራዎች መካከል ከፍተኛ የሆነ ውጤት የተገኘበት የኮሪደር ልማት መሆኑንም ዘርዝረዋል። በዚህም የኮሪደር ልማት 48 ኪሎ ሜትር የተሽከርካሪ መንገድ፣ 96 ኪሎ ሜትር የእግረኛና 100 ኪሎ ሜትር የሳይክል መንገድ ግንባታ የተከናወነበት እንደመሆኑም ከንቲባዋ ገልጸዋል። በቀጣይ በጀት ዓመት ምክር ቤቱ በትኩረት የሚሰራባቸውን ከንቲባ አዳነች አቤቤ ለምክር ቤቱ አቅርበዋል። የአገልግሎት አሰጣጥ ችግርና የሙስና ተግባርም አሁንም ትኩረት የሚሹ ናቸውም ብለዋል። የትምህርት ጥራትን ማስጠበቅና የሲቪል ሰርቪስ ሪፎርም ስራዎች ትኩረት ከሚሰጥባቸው መካከል መሆኑን ተጠቅሷል። ዘገባውን ያደረሰን አቤል ሙሉጌታ ነው። የተዛቡ የታሪክ ስህተቶችን በመለየት ሀገርን የሚገነቡ የጋራ ትርክቶችን መጠበቅ እንደሚያስፈልግ የታሪክ ምሁራን ተናገሩ። አለመግባባቶችን፣ ልዩነቶችንም በቆዩ እሴቶች መፍታት እንደሚሻም ምሁራኑ ገልጸዋል። ወንድማገኝ ኃይሉ ተጨማሪ አለው።
እንደ ኢትዮጵያ ባለች በእምነት እሴቶች የበለጸገችና የቱባ ባህሎች ባለቤት በሆነች ሀገር የሚገጥሟትን ፈተናዎችና ለዘመናት ሲንከባለሉ የመጡ ቁርሾና የእርስ በርስ ንትርኮችን በእርቅና በይቅርታ መሻገር እንደሚያስፈልግም ነው። የዛሬቱ ኢትዮጵያ የትናንት ደስታዎች፣ መከራና ችግሮች ወራሽ ነች። መጥፎና የተሳሳቱ እንዲሁም የበጎ ትርክቶች ባለቤትም ነች። ላለፉት ቁርሾና አለመግባባቶች እንዲሁም ለእርስ በርስ ንትርክ ደግሞ የኢኮኖሚ ጠቃሚነት፣ የስልጣን ጥያቄና የህገ መንግስት ክፍተቶች በምክንያትነት ተጠቃሽ ናቸው ይላሉ ከኢቲቪ ጋር ቆይታ ያደረጉት የታሪክ ምሁሩና ተመራማሪው ፕሮፌሰር አህመድ ዘካሪያ።
ቁርሾና እልህ ውስጣችን አጥንታችን ውስጥ የገባ ይመስላል እና ከዛ ጊዜም ጀምሮ ማየት እንችላለን። ራሳችንን ተቆጣጥረን ምርታችንን አስተናግደን ወደ ልማት መሄድ አልቻልንም። ብዙ ያዘለቀቅ ነገር ነው። እንገነባለን፣ እናፈርሳለን። በዙ ሂደት ኢትዮጵያ ብዙ ተጎድታለች ማለት ይቻላል። ሁለተኛው የስልጣን ጥያቄ ነው። ስልጣንን እንዴት እናስተናግደው የሚለው ነገር ችግር ላይ ያለ ይመስላል። ብሔር ብሔረሰብ ህዝብ ሶስት የተለያየ ደረጃ ነው ወይ ለስልጣን የሰጠ ነው? ስልጣን የህዝብ ነው ብሎ ከዛ ብሔር ብሔረሰቦች መብታቸውና ግዴታቸውን ያስጠብቃሉ ብሎ ህገ መንግስቱ መግቢያ ላይ ቢኖር ኖሮ የተወሰነ የአስተሳሰብ ችግራችንን ያቃልላል።
በጅግጅጋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር አቶ ኪሩቤል ሰለሞን በበኩላቸውም በቀደሙት ዘመናት በህዝቡ ዘንድ ሰርጸው የተቀመጡ ቁርሾና የማያግባቡ ጉዳዮችን ከመፍታት ይልቅ የፖለቲካ መጠቀሚያ መደረጋቸው ነው ለአሁናዊ ችግር የተዳረግ ነው ይላሉ።
ብዙ ጊዜ እንደ ምክንያት የሚነሳው እንግዲህ ፖለቲካውን ሲመሩ የነበሩ አካላት እነዚህን ቁርሾዎች ወይም እነዚህን ውስጥ የቀሩትን መልካም ያልሆኑ ትርክቶች ከማስወገድ ይልቅ እነሱን መጠቀምን እንደ አማራጭ በማየት ለነሱ የፖለቲካ ጥቅም ወይም ደግሞ ሊያገኙት የሚፈልጉትን ነገር ለማግኘት የሚለማመዷቸው ያልተገቡ ልምምዶች ነበሩ ብዬ እረዳለሁ። እንደ ሀገር ደረጃ ግን ካየናቸው እስከ ዛሬ ያልተመለሱ አይለኬ የሚባሉ ጥያቄዎች አሉ። እነዛን ጥያቄዎች እንግዲህ መፍትሄ ባለማግኘታቸው የሚጠቀሙ አካላት አሉ።
አንዳንድ ሀገራት በኢትዮጵያ ላይ የዘሩት የተሳሳተ አመለካከትና የተዛባ ትርክት ላለመግባባቶች ምክንያት ከሆኑ ጉዳዮች መካከል ይጠቀሳሉ ይላሉ ፕሮፌሰር አህመድ ዘካሪያ።
የትግራይ ስልጣንና የሸዋ ስልጣን ብሎ ኢትዮጵያን ያንኑ መከፋፈል ጀምሮ ነበረ። በፋሽስት ጊዜም እንደገና የራሳቸውን ካርታ አዘጋጅተው ከፋፍለዋት ነበር። አስተሳሰብ ነው የሚገዛንና ከዛም በትምህርት ቤት ባሳለፍነው ዘመን ኢትዮጵያ empire state ናት። Empire state ደግሞ መፍረስ አለበት። ሁሉም empire state ኦች ስለፈረሱ ኢትዮጵያ መፍረስ አለባት የሚል አመለካከት ይንጸባረቅ ነበር። አሁንም ምሁራኖች ሲሰባሰቡ ኢትዮጵያ empire state ናት ብሎ የሚቆጡ ግለሰቦች አሉ፣ አሁን ዛሬም ቢሆን እና ስለዚህ መፍረስ አለባት የሚለው አመለካከት በምን አይነት ነው የምናክመው?
በህብረተሰቡ ውስጥ የተዘራውን የተዛባ ትርክት፣ ጥላቻና የጎሪጥ መታየትን ለመፍታት ብሎም ሰላምን፣ አብሮነትንና ህብረ ብሔራዊ አንድነትን ለማጽናት የእምነትና ባህላዊ እሴቶችን በመጠቀም በይቅርታ ልንሻገር እንደሚገባም ጠቁመዋል አቶ ኪሮቤል።
እኛ ኢትዮጵያኖች በጣም ብዙ ልንኮራባቸው፣ ብዙ ሀገራት ሊቀኑና ተሞክሮም ወስደው በሀገራቸው የሚጠቀሙባቸው፣ ግጭቶችን የምንፈታባቸው፣ ስምምነቶችን በይቅርታና በእርቅ የምንፈታበት፣ አንዱ አንዱ በዛ መንገድ እንዳይቀጥል የምናደርግባቸው እንደ ብሔሩ ወይም እንደ ክልሉ ብዙ ልምምድ አለ። ወደ ሃይማኖቱም ስንሄድ እንግዲህ አስተምሮታችን ይቅር ስንልም ፈጣሪያችን ይቅር እንደሚለንም ጭምር ነው።
ቅዱሱ መጽሐፍ የሚያስተምረን እና ቁርአኑም ያንኑ ነው አስተምሮ የሚያስተምረው። ለምን እነዚህ ሃይማኖቶች ሰላምን የሚሰብኩ ወይም ደግሞ መልካም የሆነውን ግንኙነት የሚያስተምሩ ናቸው።
ቀደም ሲል የነበሩትንም ሆነ አሁን ላይ የሚስተዋሉ ልዩነቶችን፣ ቁርሾችንና አለመግባባቶችን እንዲሁም የታሪክ ስህተቶችን በመለየትና በማረም የሚያግባባውን የጋራ ትርክት በማጉላት በፍቅርና በአብሮነት በመጓዝ የኢትዮጵያን መጻኢ ዕድል የተሻለ እናድርግ ብለዋል ምሁራኑ።
ለዘንድሮ የምርት ዘመን የተሻለ የማዳበሪያ ግዢና ስርጭትን መደረጉን የግብርና ሚኒስቴር ገለጸ። ስምሪት ዘመኑ 20 የሰመኑ ሚሊዮን ኩንታል ማዳበሪያ መገዛቱን ሚኒስትር ዴኤታዋ ዶክተር ሶፊያ ካሳ ለኢቲቪ ተናግረዋል። ዋለሊን ታምር ተጨማሪ አለው።
ለዘንድሮ የምርት ዘመን እየተደረገ ያለው የማዳበሪያ ግዥና ስርጭት ካለፉት ዓመታት የተሻለ መሆኑን የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ ለኢቲቪ ገልጸዋል። በተለይም የማዳበሪያ ግዢ መመሪያ መሻሻል በዘርፉ የነበሩ ውስንነቶችን መፍታት እንዳስቻለ ነው ዶክተር ሶፊያ የተናገሩት።
ከአሁን በፊት የነበረው ግዢ ለምሳሌ አንድ ጊዜ ጨረታ አውጥተን fail ቢያደርግ ድጋሚ ግዢ ኤጀንሲ መጠየቅ አለብን። ሁለተኛ ብዙ አማራጮችን የያዘ አልነበረም። አማራጮችን ለመጠቀም ለምሳሌ አሁን international bid አውጥተን እስከ 30 ቀን አየር ላይ ይውላል። በ invitation ወይም ደግሞ በ short list ጥቂት አቅራቢዎችን እንኳን invite አድርገህ trust የምታደርጋቸውን ለመግዛት እድል አልነበረውም እና የመመሪያው መቀየር ትልቅ አስተዋጽኦ አበርክቷል የሚል ግምገማ ነው ያለን እንደ ግብርና ሚኒስቴር።
ለያዝነው የምርት ዘመንም 19.9 ሚሊዮን ኩንታል ማዳበሪያ ግዢ መፈጸሙን ሚኒስትር ዴኤታዋ ገልጸዋል።
23 ሚሊዮን ኩንታል ነበር እንገዛለን ብለን ያቀድነው። ነገር ግን ያው ሀገራችን ያላትንም አቅም ከግንዛቤ በማስገባት የተፈቀደልን የመግዣ የውጭ ምንዛሬ 930 ሚሊዮን ዶላር ነው። ወደ 19.9 ሚሊዮን ኩንታል ነው መግዛት የተቻለው። መጀመሪያ አካባቢ ላይ 19.4 ነበር። ወደ በኋላ ላይ የተጨመረ 500 ሺህ ኩንታል አለ ዩሪያ ማዳበሪያ። እሱን ስንጨምር 19.9 ወደ 20 ሚሊዮን ኩንታል አካባቢ ማለት ነው።
ለምርት ዘመኑ ወደ 15 ሚሊዮን ኩንታል ማዳበሪያ ወደ አገር ውስጥ የገባ ሲሆን እስካሁንም 12 ሚሊዮን ኩንታሉ ለአርሶ አደሩ መሰራጨቱን ዶክተር ሶፊያ አብራርተዋል።
ወደ 15 ሚሊዮን ኩንታል ማዕከላዊ መጋዘን ደርሷል ማለት ነው ለምርት ዘመኑ። ይሄ ምርት ዘመን እኛ ታሳቢ የምናደርገው መስኖ አለ፣ በልግ አለ፣ የመኸር season አለ። የዚህ ዓመት ግዢ ሶስቱንም ወቅቶች ታሳቢ ያደረገ፣ ክልሎችም ማን መቼ ነው የሚዘራው የሚለው ቅድሚያ ለሚዘሩት ቅድሚያ የመስጠት ስራ ነው ስንሰራ የቆየ ነው። በክልሎች በኩል የደረሳቸውን 15 ሚሊዮን ኩንታል ወደ መሰረታዊ ህብረት ስራ ማህበር ከማውረድ አንጻር ስንገመግም 13 ሚሊዮን ነው ወደታች የወረደው። ከ13 ሚሊዮን 12 ሚሊዮን ኩንታሉ ወደ አርሶ አደር እጅ እንደገባ መረጃዎች ያሳያሉ።
ማንም አርሶ አደር በማዳበሪያ እጥረት ምክንያት ምርትና ምርታማነቱ መቀነስ የለበትም በሚል ታቅዶ እየተሰራ መሆኑን የገለጹት ዶክተር ሶፊያ ስርጭቱ ቀድመው ለሚዘሩ አካባቢዎች ቅድሚያ የሰጠ መሆኑንም ጠቅሰዋል።
ሚያዝያ፣ ግንቦት አካባቢ ለሚዘሩ ቅድሚያ አስገብተናል። በተለይ በቆሎ አምራች የሆኑ አካባቢዎች ላይ ቅድሚያ እንዲገባ አድርገናል። አሁን ደግሞ ሐምሌ መጀመሪያ ሳምንትና ሰኔ መጨረሻ ላይ ለሚዘሩ አካባቢዎችም በተመሳሳይ፣ ምክንያቱም ከፍተኛውን ድርሻ የሚይዘው የመኸር season ኡ ነው። አሁንም እንደው ለአርሶ አደሮቻችን የምነግረው በቀን ከ150 እስከ 200 መኪና ነው ወደ ሀገር ውስጥ የሚገባው። እንደየአካባቢው ሁኔታ አጣለሁ ብሎ ስጋት እንዳያድርባቸውና እናመጣለን የሚለውን ጭምር ነው።
የማዳበሪያ ስርጭቱን አርሶ አደሩ በሚገኝበት አካባቢ በማድረግ ከዚህ በፊት ይታይ የነበረውን ህገወጥ የማዳበሪያ ዝውውርን በከፍተኛ ደረጃ መቀነስ እንደተቻለ ተገልጿል።
በኦሮሚያ ክልል ምስራቅ ሸዋ ዞን በዘንድሮው የመኸር እርሻ 529 ሺህ የሚጠጉ ሄክታር መሬት በተለያዩ ሰብሎች እንደሚሸፈን የዞኑ ግብርና መምሪያ ገለጸ። የዞኑ አርሶ አደሮችም ምርትና ምርታማነታቸውን ለማሳደግ ዘመናዊ የግብርና አሰራርን እየተገበሩ መሆኑን ተናግረዋል። ጫልቱ ጎሎልቻ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች የመኸር እርሻ ዝግጅት የሚጀምረው ከመጋቢት ወር አጋማሽ ጀምሮ ነው። በዚህ ወቅት አርሶ አደሮች ማሳቸውን ማረስና የማለስለስ ስራዎችን ይሰራሉ። የምስራቅ ሸዋ ዞን የሊበን ጩቃላ ወረዳ የጎጌት ቀበሌ አርሶ አደሮችም ለመኸር የምርት ዘመን ዝግጅት ማድረጋቸውን ተናግረዋል።
በትራክተር ማረስ ጥሩ ነው። ትራክተሩ አርሶ ከሄደ በኋላ እርሻውን በበሬ እናስተካክለዋለን።
ከሳምንት በኋላ በበሬ መስመር እናስይዘዋለን።
አርሶ አደር ረታ ገበየው በዘንድሮ የመኸር እርሻ ሩዝን በክላስተር ለመስራት ዝግጅቱን አጠናቋል።
ከዚህ በፊት ስንዴ ነበረ። በስትራቴጂው መሰረት ስንዴ ዘርቼ ነበረ። እንደሚታዩ ይሄ ስንዴ ነው። አሁን ደግሞ መንግስት በመጣው ሕግ ይሄን ሩዝ ደግሞ ለመዝራት ዝግጁ ነን። መሬቱም ስለሚሆን ለዚህ ነው የተዘጋጀ ነው።
በሊበን ጩቃላ ወረዳ በተያዘው የመኸር እርሻ ወቅት 61 ሺህ ሄክታር መሬት በተለያዩ ሰብሎች ለመሸፈን እየተሰራ መሆኑም ተገልጿል።
አርሶ አደሩ በክላስተር ተደራጅቷል። መሬቱን እንዲያዘጋጅ አድርገናል። ይሄ የተዘጋጀው መሬት ላይ የተለያየ ዘር ወቅቱን ጠብቆ ይኸው እንደሚታይ መዝራት ጀምረናል ማለት ነው።
የዞኑ የግብርና ባለሙያዎችና የምስራቅ ሸዋ ዞን አመራሮችም በአርሶ አደሮቹ የእርሻ ማሳ ላይ በመገኘት ለአካባቢው አርሶ አደሮች አዲስ የሆነውን የሩዝ አዘራር ሂደትን አስጀምረዋል። የአካባቢው አርሶ አደሮች ከዚህ በፊት ይጠቀሙበት የነበረውን የግብርና አሰራር ዘዴ በመቀየር አሁን ላይ በዘመናዊ አስተራረስ ዘዴና የባለሙያ ድጋፍ የተሻለ ምርት ለማግኘት እንደሚያስችላቸው ገልጸዋል።
ለወደፊት አምርተን ለቤታችንም ተጠቅመን ለገበያ አቅርበን ጥሩ ገቢ እናገኛለን የሚል ትልቅ ተስፋ አለኝ። የግብርና ባለሙያዎችም ድጋፍ ስላለ የተሻለ ምርት አግኝተን ሩዝን ለሀገራችን በሰፊው እናደርሳለን።
እኔ ሩዝ አይቼም በልቼም አላውቅም። በዓይኔ ያየሁትም ከተማ ወጥቼ ምግብ ቤት ሲበሉ ነው። አሁን ግን የሩዝ ዘር ምን እንደሚመስል አይቻለሁ። ለመዝራትም ተዘጋጅቻለሁ። ጥሩ ምርት አገኛለሁ የሚል ተስፋም አለኝ።
የምስራቅ ሸዋ ዞን የግብርና ጽሕፈት ቤት ምክትል ኃላፊ አርሶ አደሮቹ ዘመናዊ የአስተራረስ ዘዴን ተግባራዊ በማድረግ የግብርና ቴክኖሎጂዎችን ተጠቅመው በኩታ ገጠም ከሰሩ በግብርና ስራ ውጤታማ መሆን እንደሚችሉ ጠቅሰዋል።
ምርትና ምርታማነት መጨመር አለብን ብለን ስንሰራ መካናይዜሽኑ በጎን መጨመር አለ። ይሄ አርሶ አደር ውስጥ አሁን የሆነ እልህ ተፈጥሯል። ምን ሰርቼ መለወጥ አለብኝ፣ ሰርቼ ባለ ትራክተር መሆን አለብኝ፣ ሰርቼ ባለ የተሻለ ኑሮ መኖር አለብኝ የሚል ነገር እልህ መጥቷል።
ከሚለማው 529 ሺህ ገደማ ሄክታር መሬት ከ19 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን የገለጹት የምስራቅ ሸዋ ዞን ዋና አስተዳዳሪ የታቀደውን ለማሳካት ለመኸር እርሻ አቅርቦት ትኩረት ተሰጥቶ እየተሰራ ነው ብለዋል።
አምና በዚህ ሰዓት ከፍተኛ የማዳበሪያ እጥረት ነበር ሲያጋጥም የነበረው። ዘንድሮ ይፈተን ወደ 728 ሺህ ኩንታል እንደ ዞን ያስፈልግ ነበር። ከዚህ ውስጥ 530 ሺህ ኩንታል አርሶ አደር እንዲወስድ ተደርጓል። Already ወደ 200 ሺህ ኩንታል ነው የሚቀረው። እሱ በሚቀጥለው ሳምንት ስርጭት ይደረጋል።
በመኸር እርሻ በምስራቅ ሸዋ ዞን ምርትና ምርታማነትን ለማሳደግ እርሻውን መካናይዝድ ከማድረግ ባሻገር አርሶ አደሮቹ የቁጠባ ባህልን እንዲያዳብሩ የማድረግ ስራ እየተሰራ ነውም ተብሏል።
ያመርታል። ካመረተው 35% እስከ 40% ደግሞ save ያደርጋል። የቆጠበውን ብር ደግሞ 30%ቱን ያሲዝና በ70% መንግስት ብድር ይሰጠዋል። እሱ ባለ ትራክተር ይሆናል፣ አንዱ ባለ ኮምባይነር ይሆናል። እርስ በራስ mutual እየተጠቃቀመ የተሻለ ኑሮ ይኖራል። ምርትና ምርታማነትን ያሳድጋል፣ ሀገርን ያሳድጋል።
ወጣቶች አንድነታቸውን በማጠናከር ለሀገር ሰላምና ልማት በጋራ የመስራት ኃላፊነታቸውን በንቃት ሊወጡ እንደሚገባ ተገለጸ። በጋምቤላ ክልል ንቁ የወጣቶች ተሳትፎ ለሀገር ሰላም በሚል መሪ ሀሳብ የወጣቶች የምክክር መድረክ ተካሂዷል። የጋምቤላ ክልል የሴቶችና ማህበራዊ ጉዳዮች ቢሮ ኃላፊ ወይዘሮ ክሪምስ ሌሮ የሀገሪቱ ሰላምና ልማትን ቀጣይነት እንዲኖረው ለማስቻል የወጣቶች የነቃ ተሳትፎ እንደሚያስፈልግ ገልጸዋል። የመርሃ ግብሩ መዘጋጀት ወጣቶች ከልዩነት ይልቅ አብሮነታቸውን በማጠናከር ለሀገር ልማት በጋራ እንዲሰሩ የሚያግዝ መሆኑን ተናግረዋል።
ለአንድ ሀገር ዘላቂ ልማትና እድገት ከሚያስፈልጋቸው ወሳኝ ሀብት አንዱ የሰው ኃይል የወጣት ኃይል ነው። በተለይም ሀገራዊ ራዕይና የሕዝብ ፍቅር ያለው ወጣቱ ክፍል እንደሆነ ሳይንሳዊ ትንታኔ የሚያስፈልገው ጉዳይ አይደለም። ወጣቱ በመካከላቸው ያሉትን ልዩነቶችን በማስወገድ በምትኩም የመቻቻልና የመከባበር ባህልን አዳብረው በህብረት ለመንቀሳቀስ በጋራ ዓላማ በአንድነት የማጎልበት ድርሻቸውን መወጣት እንዲችሉ የተዘጋጀ ነው።
ሀገራዊ ለውጡን ተከትሎ በክልሉም ሆነ በሀገሪቱ የተገኙ ስኬቶችን ለማስቀጠል እንዲሁም ወጣቱ በልማት ንቁ ተሳትፎና ፍትሐዊ ተጠቃሚ እንዲሆን አስቻይ ሁኔታዎችን ለመፍጠር እየተሰራ መሆኑን ወይዘሮ ክሪምስ ገልጸዋል። እንደ ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው በክልሉ በተያዘው የክረምት ወራት 63 ሺህ በላይ ወጣቶችና በጎ ፈቃደኞች በተለያዩ የልማት ስራዎች ላይ በመሳተፍ ላይ እንደሚገኙ የቢሮ ኃላፊ ተናግረዋል።
ክልላችንም ወደ ተሻለ የኢኮኖሚ እድገት ለመሸጋገር እንዲሁም ማህበራዊ ችግሮችን ለመፍታት ወጣቱን የልማት ኃይል ማንቀሳቀስና ማሳተፍ ተገቢ እንደሆነ ለማንም የተሰወረ አይደለም። ሀገራችን የተጀመረውን ለውጥም ዘላቂነት እንዲኖረው የወጣቱ ድርሻ ከፍተኛ በመሆኑ መንግስት ወጣቱን ተሳታፊና ተጠቃሚ የሚያደርጉ የተለያዩ የፖሊሲዎች ፓኬጆችን እና ስትራቴጂዎችን ቀርጿል።
ከውጭ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ማሻሻያ እንዲደረግ ጥሪ ያቀረቡ። ምዕራባውያን ሀገራትን በጸጥታው ምክር ቤት ያላቸውን የውክልናና የበላይነት ላቭሮቭ ተችተዋል። በአሜሪካ ኒውዮርክ በተካሄደው የጸጥታው ምክር ቤት የውይይት መድረክ ላይ ሁሉን አቀፍ ማሻሻያ እንደሚያስፈልግ ላቭሮቭ ተናግረዋል። የጸጥታው ምክር ቤት አወቃቀርን ማስተካከል ውጤታማ ስራ እንዲከናወን የሚያስችለው መሆኑን ነው የገለጹት። አሁን በጸጥታው ምክር ቤት ያለው የምዕራባውያን ሚዛኑን ያልጠበቀ የበላይነት መቅረት እንዳለበት ነው ያስገነዘቡት።